አመሰግናለሁ። የዚህ መድረክ ዋና ዓላማ በ2017 በጀት ዓመት የትምህርት ዘመን አንድም ሕፃን ከትምህርት ገበታ ውጭ መሆን የለበትም በሚል መሪ ቃል ከተማሪዎችና ከትምህርት ባለድርሻ አካላት ጋር፣ ከአጋር አካላት ጋርና የትምህርት ቤት ማህበረሰብ የሚባለው በሙሉ ባለበት መግባባት ላይ ለመድረስ ነው በመጀመሪያ ደረጃ። ስለዚህ በዚህ መድረክ ላይ እኛ እንግዲህ አሁን የተግባባ ነው ብለን የምናስበው ይህን አጀንዳ ሁሉም ሰው ገዝቶታል፣ ተቀብሎታል። ያው ተማሪዎች ትምህርት ቤት ላይ መዋል መቻል አለባቸው። ከትምህርት ቤት ውጭ ሲውሉ የሚያጋጥማቸው ቀውስ ብዙ ስለሆነ ይሄ ደግሞ ወላጁ ተረድቶ ሁሉንም ሕፃን በወቅቱ ለደረጃው በሚመጥን ደረጃ ተዘጋጅቶ ወደ ትምህርት ቤት እንዲልኳቸው ይህንን ነው ተግባብተናል ብለን የምናስበው እኛ። ስለዚህ እቅዳቸውን ለማሳካት እነዚህ ይመለከታቸዋል ብለን የጠራናቸው አካላትና መድረኩ ላይ የተሳተፉ ብቻ ሳይሆኑ እነሱ ከወጡ በኋላ ሌላው ማህበረሰብ ጋራ በትምህርት ጉዳይ ላይ ይግባባሉ ብለን ነው የምናስበው። በዚህ ደረጃ በሁሉም መርሃ ግብር ነው። በነገራችን ላይ ከቅድመ አንደኛ ጀምሮ የመደበኛ ትምህርት ቤቶችም አሉ። በሁሉም ደግሞ ከአንደኛ እስከ 12ኛ ክፍል ደግሞ የልዩ ፍላጎት ተማሪዎችም አሉ። የጎልማሳ ትምህርትም አለና በአጠቃላይ ከ14,000 በላይ ተማሪ ነው የምንመዘግበው ብለን የምናስበው እኛ። እቅዳችን የመጣው አሁን ያቀድነው ከ14,000 በላይ ተማሪ ነው በመደበኛ ብቻ እና ከቅድመ አንደኛ እስከ 12ኛ ክፍል ባለው ወደ 13። በዚህ የምናደርገው ምንጊዜም በበጀት ዓመቱ መጀመሪያ ላይ በክረምት የቅድመ ዝግጅት ስራዎች ውስጥ የምንሰራቸው ስራዎች አሉ። ከዚህ ውስጥ እንግዲህ የመጀመሪያው የትምህርት ቤት ቁሳቁሶች እና ግቢዎች ጽዱ መሆን ነው። ማስዋብ አለ፣ ክላሶችን ማጽዳት፣ መጠገን፣ ወንበር መጠገን፣ ጠረጴዛ፣ blackboard እና ክላሶችን መጠገን ነው። ይህንን እየሰራ ነው መተናል። በርካታ ትምህርት ቤቶች በርካታ ክላሶች እየተጠገኑ ናቸው ያሉት። አሁንም በማጠናከሪያ ትምህርት ያሉ ተማሪዎችም እየተማሩበት ነው እና በዚህ ላይ ቅድመ ዝግጅት ስራ class ማጽዳትና ጥገናዎችን መጨረስ፣ ለተማሪ ቁሳቁስ ድጋፍ ማሰባሰብ እንደነዚህ አይነት ተግባራት እያከናወንን ያለ ነው። ይቀጥላል፣ ስራው ይቀጥላል። በተለይ የተማሪ ግብአት ማሰባሰብ ላይ በቂ አይደለም ያለውና ግን የቅድመ ዝግጅት ስራዎች እየተሰሩ ያሉት። እሺ፣ ድጋሚ አመሰግናለሁ። የባለፈው በጀት አፈጻጸማችን በተመለከተ ያው የተሻለ ነው የነበረው የሚባለው ከበፊት ዓመታት ከምናደርጋቸው እንደው ትንሽ ዝቅ ያለ ነው የኛ። ማለት ለምሳሌ ከዛ በፊት ወደ 99፣ 98% የምናሳካበት የነበረው ነገር፣ 97% የምናሳካበት የነበረው ነገር almost አሁን 94፣ 95% ላይ ነው ያቆምነው የነበረው ባለፈው። ያለውን ግን በዛ ማስቀጠላችን ግን የተሻለ አፈጻጸም ነው የነበረን። Almost በጣም ከፍተኛ ከሚባለው አፈጻጸም ደረጃ ገብተን ያጠናቀቅነው ይህን በጀት ዓመት። ለዚህ ደግሞ በርካታ አካላት ርብርብ አድርገዋል። ከተራድኦዎች፣ ሌሎች የመንግስት ባለድርሻ አካላት የምንላቸው ከከተማ አስተዳደሩ ጀምሮ እስከ ክልል ድረስ ያለው እኛም በመደገፍ በኩል ቀና ትብብር ነበረ። የእኛም ደግሞ የተቋሙ ስራ ከጽህፈት ቤቱ ከባለሙያ ጀምሮ እስከ ትምህርት ቤት አመራሮች ድረስ፣ እስከ መምህራን ድረስ ከፍተኛ የሆነ እገዛና ትኩረት ሰጥተን የነበረውና የተሻለ ይዘን አጠናቅቅ ነው ባለፈው ማለት ነው። የዋንጫ ተሸላሚም ነበርን ማለት ነው።
እሺ፣ አመሰግናለሁ። እንደምታወቀው የኛ የኤስኦኤስ ላሊበላ የቤተሰብ ማጠናከርና የህፃናት ልማት ፕሮጀክት ትምህርት ላይ አንዱ የትኩረታችን አቅጣጫ ነው። ስለዚህ ስራ ከምንሰራባቸው ዘርፎች ነው አንዱ ትምህርት ማለት ነው። ስለዚህ በዚህ ረገድ እኛ በ target ነት የያዝናቸው ልጆች አሉን፣ ወላጆች አሉን። ስለዚህ እነዚህ ልጆች ሙሉ በሙሉ ትምህርት ቤት መግባት አለባቸው። ትምህርት ገበታ ላይ መገኘት አለባቸው። በዛ ልክ በሰዓቱ ገብተው ጥራት ያለው ትምህርት እንዲወስዱ እንፈልጋለን ማለት ነው። ይህንን ለማድረግ ደግሞ እንደ ከተማ አስተዳደር የከተማ አስተዳደሩ ትምህርት ጽሕፈት ቤት አንድም ሕፃን ወደ ትምህርት ቤት ሳይገባ እንዳይቀር በሚል መሪ ቃል ንቅናቄዎችን እያካሄደ ነው ማለት ነው። ስለዚህ ይህ ንቅናቄ በአንድም በሌላም መንገድ የኛ target ያደረግናቸው ህጻናት ወደ ትምህርት ቤት ገብተው በወቅቱ ትምህርት እንዲያገኙ ሊያደርግ የሚችል እንቅስቃሴና ስራ በመሆኑ በቀጥታ ይህን ስራ በመደገፍና በመተባበር እኛም ቁጥር አንድ ተዋናኞች ነን ማለት ነው። እንደ አጠቃላይ እስካሁን ድረስ በመጣንበት መንገድ ትምህርት ላይ የምናደርገው ተቋማትን በማደራጀትና በማብቃት፣ መምህራንን በማሰልጠን በማብቃት፣ ግንዛቤ በመፍጠር፣ የትምህርት ቤት ክበባትን በማደራጀት እና ግንዛቤ በመፍጠር ተማሪዎችን በመደበኛው ትምህርት ሙሉ በሙሉ ተሳትፎ እንዲያደርጉና ደከም ያሉትን ደግሞ በልዩ እገዛ በማድረግ ጥራት ያለው ትምህርት እንዲኖር እያደረግን ቆይተናል። በዚህም እንግዲህ እንደ ከተማ አስተዳደር በጣም ጥሩ ውጤት ያለው ስራ ሰርተናል። ይህንንም በአካልም በተለያዩ review ዎችም አይተነዋል። ጥሩ ውጤት ነበረው ማለት ይቻላል እስካሁን የመጣንበት መንገድ ማለት ነው። በጣም ጥሩ። እንግዲህ የእኛ መነሻችን 900 ህጻናት ናቸው። ከዚህ ውስጥ በመጀመሪያው የትምህርት ዘመን 849 ተማሪዎች ወደ ትምህርት ገበታ እንዲገቡ አድርገናል። ሁለተኛ ዓመት ላይ ደግሞ 814 ህጻናት ወደ ትምህርት ገበታቸው እንዲገቡ አድርገናል። በዚህ ዓመት ደግሞ 841 ህጻናት ወደ ትምህርት ገበታቸው እንዲገቡ እናደርጋለን ማለት ነው። ይህን ለማድረግ እንግዲህ አንዱና ዋናው ችግር ልጆች ወደ ትምህርት ቤት እንዳይገቡ ከሚያደርጉ ምክንያቶች ብዙ ምክንያቶች ትልቁ እንደምታውቀው የ scholastics የትምህርት ቁሳቁስ ድጋፍ ነውና SOS ላሊበላ ፕሮጀክት ደግሞ እንግዲህ በመጣበት ጊዜ ሁሉ ከመጀመሪያው ዓመት ጀምሮ እስካሁን ድረስ ወደ 7 ሚሊዮን የሚጠጋ በጀት በመደጎም ይህን እያሟላ ነው። በዚህ ዓመትም 2 ሚሊዮን ብር በጀት በመበጀት ለነዚህ ለ741 ህጻናት ሙሉ የትምህርት ቁሳቁስ ግዢ ገዝቶ በወላጆቻቸው አማካኝነት ለማስረከብ እንቅስቃሴ ላይ ነው ያለው ማለት ነው። ይሄ ደግሞ ከትንሹ አስፈላጊ ከሆነው ከእርሳስ ጀምሮ እስከ ዩኒፎርም፣ ቦርሳ፣ ደብተር የመሳሰሉትን ይሸፍናል ማለት ነው። አዎ፣ እንግዲህ የኤስኦኤስ የላሊበላ ፕሮጀክት ያለ የሌለውን አቅም በመጠቀም ከሌሎች አጋሮች ጋራ በመሆን ብዙ ስራዎችን እየሰራ ነው ትምህርት ላይ። እዚህ ጋር ወላጆች ደግሞ ልዩ ትኩረት እንዲሰጡ፣ ልጆቻቸው ያላቸውን አቅም ተጠቅመው መድረስ የሚገባቸው ደረጃ ላይ እንዲደርሱ ለማድረግ ትልቁ ሚና መወጣት ያለባቸው ወላጆች ስለሆኑ፣ ስለዚህ ብዙ ስራ እየተሰራልኝ ነው፣ ለእኔ ልጆች፣ ለእኔ ቤተሰብ ብዙ ድጋፍ እየተደረገ ነው፣ የተለያዩ አካላት ድካም እየደከሙልኝ ነው ብለው እንዲያስቡና የራሳቸውን ድርሻ እንዲወጡ፣ ልጆች በጊዜው በተባለው ጊዜ ወደ ትምህርት ቤት እንዲገቡና ትምህርታቸውን እንዲያጠናቅቁ ጥሪ እናስተላልፋለን ማለት ነው።
አመሰግናለሁ። እንግዲህ በ2000 አሁን የምናደርገው አጠቃላይ የትምህርት የንቅናቄ መድረክ የ2017 ዓመተ ምህረት የትምህርት አጠቃላይ የትምህርት ዘመኑን መሰረት ያደረገ ግምገማና የ2018 ዓመተ ምህረት የትምህርት የንቅናቄ መድረክ ነው የምናካሄደው። ከመድረኩ ጋር በተያያዘ የምንሰራቸው አጠቃላይ ከወላጆች እና አጠቃላይ የትምህርት ማህበረሰብ ጋር ነው ውይይታችንና የንቅናቄ መድረካችን የምናካሄደው። ይህም መድረክ መሰረት አድርገን ተማሪዎች ከባለፈው ዓመት በተሻለ በዘንድሮ ዓመት ያለውን የሰላም ሁኔታ መሰረት በማድረግ ወደ ትምህርት ገበታቸው እንዲመለሱ የማድረግ ስራ ለመስራት ነው አጠቃላይ የንቅናቄ መድረኩ ያካሄድ ነው። ይህም መድረክ እንግዲህ መሰረት አድርገን ስንሰራ የመጀመሪያው በ15 የምናደርገው የተማሪዎች ምዝገባ የፓይለት ፕሮግራም አለን። በዚህ የፓይለት ፕሮግራም መሰረት አድርገን በ19 አጠቃላይ ሙሉ በሙሉ የትምህርት ምዝገባ በአንድ ቀንና በሁለት ቀናት የምናከናውንበት ሁኔታ እንፈጥራለን ብለን ይህን የንቅናቄ መድረክ እያካሄድን ያለንበት ሁኔታ ነው ያለው ማለት ነው። እንግዲህ ከተማሪዎች ጋር በተያያዘ ያለው ነባራዊ ሁኔታ አስገዳጅ ነገሮች አሉ። ግን አጠቃላይ ያለ ትምህርት ሊሆን ሊሳካ የሚችል ነገር የለም። የትምህርትም ፋይዳው የጎላ ነው። ይህን የጎላ ፋይዳ ደግሞ ለማስጨበጥ ግዴታ ተማሪዎች ወደ ትምህርት ገበታቸው መመለስ አለባቸው። ተማሪዎች ወደ ትምህርት ገበታቸው ካልተመለሰ አካባቢም እንደ አካባቢ፣ ሀገርም እንደ ሀገር የትውልድ ክፍተት ይፈጠራል እና ያንን የሚፈጠር ክፍተት ለመሙላት ግዴታ ዛሬ የንቅናቄ መድረኩን የትምህርት ማህበረሰብ የሚመለከታቸው አካላት አስፈጻሚዎች፣ ፈጻሚዎችና አጠቃላይ ማህበረሰቡን የሚወክሉ ወመህና የትምህርት ቦርድ አባላት ጋራ ውይይት እናካሄዳለን ማለት ነው። በዚህ መልኩ ነው የምናካሄደው። ከትምህርት ጋር በተያያዘ ሁሉም ማህበረሰብም የሚመለከተው አካላትም ሊያደርግ የሚገባው ነገር አንድም ህጻናት ወይም አንድም ተማሪ ከትምህርት ገበታው ሳይደናቀፍ፣ ከትምህርት ገበታው ሳይለይ ወደ ትምህርት ገበታው መመለስ መቻል አለበት ነው። በዋናነት ትልቁ ይሄ ነው። ምክንያቱም ሰው በቃ ሰው ሆኖ ለመቀጠል፣ ሀገርም እንደ ሀገር ለማስቀጠል ትምህርት ወሳኝ ነው፣ አስፈላጊም ነው። ማንም ይምጣ ማንም ይሄድም ትምህርት መቀጠል አለበት። ትምህርት ደግሞ ከብዙ ነገሮች ነፃ ነው። ትምህርት እነ ጤና የምትወስዳቸው ማህበረሰቡን service የሚያደርጉ ማህበራዊ ህይወት ላይ ያሉ ስራዎች ናቸው፣ ያሉ ተግባራቶች ናቸው እና እነሱን ለማስቀጠል ትምህርት ከሁሉም ነገር ገለልተኛ ነፃ ሆኖ የትምህርት ስርዓቱ እንዲካሄድ እንፈልጋለን። ወላጆች ሊያደርጉ የሚገባው፣ ማህበረሰቡ ሊተባበር የሚገባው፣ የትምህርት አካሉ ሊተባበር የሚገባው ፖለቲካዊ ትርጉም ሳይሰጥ ትምህርት ላይ ትኩረት አድርጎ በመስራት፣ ወላጆች ተማሪዎቻቸው እቤት እንዳይውሉ፣ ልጆቻቸው እቤት እንዳይውሉ በትምህርት ገበታ እንዲያሳልፉ የማድረግ ስራ መስራት አለባቸው። እሱን ለማድረግም አጠቃላይ እንደ አካባቢም እንደ መንግስትም ደግሞ ተማሪዎች የሚጎላቸውን፣ በተለይ ወደ ትምህርት ገበታ የማይመጡ ተማሪዎችን ከትምህርት ግብዓትና ቁሳቁስ ጋር በተያያዘ ሊገጥማቸው የሚችለውን ችግር ለመቅረፍ አጠቃላይ በብዙ ቦታዎች በጎ ፈቃደኞችን በማሰባሰብ የትምህርት ቁሳቁስ ድጋፍ ለማድረግ የቅድመ ዝግጅት ስራዎች እየተሰሩ ያለበት ሁኔታ ነው ያለው። እሱንም በዝቅተኛ ኑሮ እና አጠቃላይ ያለ ማህበራዊ ህይወታቸው ችግር ውስጥ ያሉ ወላጆች ለትምህርት ቁሳቁስ ግዥ የሚውለውን ነገር፣ ለዩኒፎርም የሚውለውን ነገር ቢያንስ ቢያንስ cover ለማድረግ ጥረት እየተደረገ የተሰሩ ያሉ ስራዎች አሉ። ተማሪዎችም በዚህ መጥተው እንዲሰሩ ነው የኛ እንዲማሩ፣ ወደ ትምህርት ገበታቸው እንዲማሩ ነው ፍላጎታችን። አመሰግናለሁ።